ወገኖቼ፣ የራሳችንን መኖሪያ ቤት፣ የምንሰራበትን መስሪያ ቤት፣ የምንማርበትን ትምህርት ቤት የምናከብረውን ያክል የእግዚአብሔርን ቤት ህብረትና ስርዓት አናከብርም። መግቢያውን አናውቅም፣ መውጫውን አናውቅም። እንደፈለግን ዘው እንደፈለግን ውልቅ እንላለን። አሁን ጉባኤ መገኘት አለመገኘት ብቻ አይደለም። Our engagement and attachment with the fellowship of God፣ ከእግዚአብሔር ህብረት ጋር፣ ከእግዚአብሔር ስርዓት ጋር ባለን መስተጋብር እንደፈለግን ነው የምንወጣው። አለው መውጫ፣ አለው መግቢያ። በሰው ጥበብ የእግዚአብሔርን ቤት deconstruct አድርገን ቤቱን ሰው ሞልቶታል፣ ክብር ግን ጎድሎታል። ለሰው እንዲመች አድርገን አስፋፍተነዋል፣ አመቻችተነዋል። ስርዓቱን፣ ህግጋቱን፣ አደራረጉን ለሰው እንዲመች አድርገነዋል። ለመለኮት ግን ቆርቁሮታል። ሰው ሞልቶ ክብሩ ከጎደለ ምንድን ነው ፋይዳው? ዋጋው የቱ ጋር ነው ያለው? እነዚህ አኗኗሮቻችን ለእግዚአብሔር ቤት ያለንን የአክብሮት መልክ ለሰማይ አሳብቀዋል። የክብሬን ቤት አከብራለሁ እያለ እኛ ግን የክብሩን ቤት ንቀናል። በዚህ መጽሐፍ ቅዱሳዊ እውነት መሰረት በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ፣ how to conduct yourself፣ anastrophe manner of እንዴት መመላለስ። Actually ጢሞቴዎስ ሐዋርያ ነው። ሽማግሌዎችን እንዲሾም በስፍራው ጳውሎስ ትቶት የሄደው ዋና ነው። ግን እሱ ራሱ አንተ ራስህ በእግዚአብሔር ቤት መኖር እንዴት እንደሚገባ ታውቅ ዘንድ፣ እንዴት conduct፣ manner of life ምን መሆን እንዳለበት። እግዚአብሔር ይርዳን።